እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ብያለሁ። ወደ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም ከኔ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ደግሞ በጣም የሚያስተምርና ደስ የሚል ቪዲዮ ነው ማለት ነው ልሰራ የመጣሁት እና social media ላይ በጣም ታዝቤዋለሁ ማለት ነው። Social media ላይ ስታዘበው ምን እንደሆነ ታውቃላችሁ? እንግዲህ thumbnail ላይ ያረኳቸው ገነትና ሙልጌታ፣ ያው ገነት reality show ነው የሚለው ግን ፔጁ ያው ሁላችንም እናውቃታለን። አርቲስት ገነት ንጋቱን እንግዲህ የማያውቃት የለም ከልጆቿ ጋር ከቤተሰቦቿ ጋር እንዲሁም ሰይፉ show ላይ አሁን በቅርብ አንድ ወር or 15 ቀን ይሆነዋል መሰለኝ ቀርባ ነበር አይደለም? እና ሲናገሩ ፍቅራቸውን ሲገልጹ ምናምን ሁላችንም አስተያየት ሰጥተናል። ሁላችንም እዚህ ያለ ነው እያንዳንዳችን አስተያየት ሰጥተናል ማለት ነው። አስተያየትም የሰጠነው ቢታረቁ ቢስማሙ እንደዚህ እየተዋደዱ ልጆቻቸውን አብረው ቢያሳድጉ ከልጆቻቸው ጋር ቢሆኑ የሚባል አስተያየት ሁላችንም ሰጥተናል ማለት ነው። እኔም እናንተ በጣም ብዙ ሰዎች እና አብዛኞቹ ደግሞ በቃ TikTok ላይ ምናምን ሲሰሩ የነበረው ዶክተር ወዳጀነ እንደዚሁም ደግሞ የላም የላም አባቶች እንደዚህ እየጠሩ ምናምን እንትን ሲሉ ነበረ። እንዲያስታርቁ ቢያስታርቋቸው ምን ይችላል፣ ፓስተር ቸሬ ቢያስታርቃቸው ምን ችግር አለ እያሉን በጣም እንደዚህ ነው ያልጠቀስኳቸው ስማቸውን እየጠቀስን ሁላችንም እየጠራን ቢያስታርቋቸው ቢገቡባቸው ቢያዋቸው ምናምን እያልን ነበረ ሁላችንም ማለት ነው እንግዲህ እና እንደዛ እያልን ነበር ያለ ነው ማለት ነው። እና ያው ስራ ላይ ስለሆንኩ ደክሞኛል፣ ድምፄ የሆነ ትንፋሽ ቁርጥ ይላል አይደል? እና እያልን ነበር ሁላችንም ማለት ነው። እና አሁን ላይ በነገራችን ላይ social media ኃይል እንዳለው ነው የታየኝ እያልን በጣም ብዙዎቻችን አዘዋውረ ነው ነበረ ይሄንን ታሪክ ማለት ነው። እና ትናንትና ነው ቪዲዮ የተለቀቀው አየሁትና የሆነ በጣም በቃ ደስ የሚል ነበር ከእሷ ጋር ሲያደርጉ የነበሩ ፓስተር ቸሪ ሄዶ ማለት ነው። እና በጣም ደስ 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 የሚል በቃ ፕሮግራም ሲያካሂዱ ነበረ እና እሷም ቀጠሮ ይዛ ጠርተው አይደለም ወይም እሱም ደውሎላት አይደለም፣ ድንገት ቤቷ ሄደ። እሷ ወደ ቤተክርስቲያን ሊሄድ ስል እንደውም ድንገት ነው ያገኘሁት አለች። እና ሲያወሩ በጣም በቃ እንትን ሲሉ አብሶ ስለ ቤተክርስቲያን ምናምን ነበር እና ክፍሏን ያየሁት እና ክፍልቱ ይቀጥላል እና እኔ ያንን ቀጥሎ መጨረሻውን አይቼ እኔ ለእናንተ እነግራችኋለሁ። ግን አሁን ላይ የሆነ በቃ ምን እንደተሰማኝ ታውቃላችሁ? ያን ጊዜ እንደዛ ሲዟዟር አሁን ላይ አሁን ይህንን እንትን ሲል ለምን እንዲያስታርቃቸው ለምን ቪዲዮ አሁን ሳይሰሩ ለምን ምናምን ለምን አስተያየት አይሰጡም ብዬ ገረመኝና በጣም ደስ የሚል ነበር እና ሲወያዩ ሲጠያየቁና እኔ ገነትን በጣም ነው የምወዳት። ምክንያቱም የምሰራቸው ስራዎች በጣም ለብዙ ሰው የሚያስተምር ነው ማለት ያላትን የህይወቷን ተሞክሮዎች በፊት የነበራት አሁን ላይ ያለችበትን ለውጧን የልጆቿን ምናምን በቃ አርቲስት ሆነ ያው ታማ ሁሉ ምናምን ብዙ ፈተናዎች ደርሰውባት ነበር። ያንን ሁሉ ሳይቀር እያወጣች ሚዲያ ላይ ለብዙ ሰዎች እንዲማሩ ታደርግ ነበር እና አሁንም እያደረገች ነው ያለችው እና በጣም ደስ የሚል ነው። እኔ በጣም ነው የምወደው እንደዚህ የቤተሰብ እንትና በጣም ነበር የማያውቅ ከድሮ ጀምሬ ማለት ነው። ገና ሀ ብላ ትከፍት እሸቱ አልኩ እንትና ሰይፉ show ላይ መጣ አልነበረም የሚያስተዋውቀች ቻናልን። ከዛ ጊዜ ጀምሮ በጣም ነው የምከታተላት እና በጣም ደስ የምትለኝ አርቲስት ናት እሷና ሀና ዮሐንስ ማለት ነው። በጣም ነው የምወዳቸው እና እከታተል ነበር እና አሁን እንግዲህ ፓስተር ቸሬ ጋር ቀርበው እየተወያዩ እያሉ እሷም ስለ ፍቺ ማስተማር አንቺ እኮ በጣም ትችያለሽ፣ ፍቺ ምን እንደሆነ ምናምን በደንብ አድርገሽ ማስተማር ትችያለሽ ስለኖርሽበት እያለ ሲላል ነበር እሱ ራሱ ማለት ነው። እና እሱ ደግሞ ስለ ትዳር ምናምን እያለ ግን ገና መጨረሻው አልታወቀም። መጨረሻውን ገና ግን እንትን አላለም እና ሊያስታርቃችሁ እንግዲህ ሄዷል። ሁላችሁም እንግዲህ አስታርቃችሁ በቃ አላደል አንድ ጋ ይሁኑ ብላችሁ በሉ። የእውነት social media ላይ ሁላችንም የየራሳችን አስተያየት ሰጥተን ነበር። አብዛኛውን ዮኒ ማኛ ምናምን እንደውም የሆነ ሲሰጡ የነበረው በጣም የማይባል comment ነበር ማለት እሱ መምህር ስለሆነ ብዙ መምህራኖች ጋር እንደዚህ ግንኙነት አለው ከሚያስተምራቸው ተማሪዎች ጋር መክራው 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 እምቢ ሲላት ነው ወደ እሱ የሄደችው ምናምን የሚባል በጣም ብዙ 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 እንትኖች ሲናገሩ ነበረ። ሁላችንም እንደሰማነው ያስተላልፉ ነበር። እሱ ባለጌ ነው፣ በለዋ ላይ ሴት ይዞባት ነው፣ ማግጦባት ነው፣ እንዲህ ብሎባት ነው። በጣም ብዙ አይነቶች እና ይጠጣል፣ ያጨሳል ምናምን እያሉ በጣም ሚዲያ ላይ ብዙ አይነት ስሞችን ትንሰጥ ነበረ።
እና አንዳንድ ጊዜ የሰው ልጅ ሳትረዱ ሳታው እሱ ይሁን እሱ አይሁን ጥፋተኛው ሳታው መናገር ማለት እኛ አሁን ልንፈርድና ልንናገር የምንችለው ሚዲያ ላይ በምናየው ነገር ነው። ከበስተጀርባ እኮ ምን እንዳለ የምናውቅ የለም። አሁን እኔ ከበስተጀርባ ምን አይነት ልሁን ምን ሆን የሚታወቅ ነገር የለም። አንድ ሁለተኛ ደግሞ የሰው ልጅ በሚናገረው ነገር ነው ሰዎችን መገመት ማየት፣ መልካም ጥሩ መሆናቸውን ማየት ያው ከሚናገረው ነገር ነው። ማለት ኩላሊትና እንትናችን ማንም ሰው መርምሮ ማወቅ አይችልም። እና አብዛኛው ሚዲያ ላይ ግን ለልጆቹ የሚመጥን ነገር ብንናገር፣ አሁን እሱ እንደዛ ስንል የደረሱ ልጆች አሉት፣ በጣም ትልቅ ልጆች አሉት። ምንድን ነው የሚሰማቸው? ምንድን ነው የምናስተላልፈው የሚለውን ነገር ማየት አለብን። እና ውድ ቤተሰቦች እንደዚህ ያለ ነገር ላይ ጠንቀቅ ብላችሁ ብትናገሩ አሪፍ ነው። ማለት አንዳንድ ጊዜ ምላስ የምናገራቸው ነገሮች ሰዎችን ያጸድቃልም ያኮንናልም እንደሚባለው አንዳንድ ጊዜ ሰዎችንም የሚጎዳ ነገር ይሆናል እና ከእንደዚህ አይነቶች ብንጠነቀቅ በጣም አሪፍ ነው እላለሁ ማለት ነው። ውድ ቤተሰቦች እና እንግዲህ መጨረሻውን አይቼ ያው ቪዲዮ እሰራለሁ ማለት ነው። ዛሬም ያው እንግዲህ በቃ ደስ ስላለኝ ነው ማለት part two ብለው ጀምረውታል። ግን ያው ስለ ትዳር ነው እያወራ ያለው፣ ለፍቺ ምናምን እንደዚህ ስለ ክርስቶስ ምናምን እያለ ነው ያለው እና ሊያስታርቃቸው ነው እንግዲህ ይታረቃሉ ብዬ አምናለሁ። ምክንያቱም ልጆቻቸውን አብሮ ማሳደግ አለባቸው። በቃ ቆርበው ምናምን እንደዚህ ምናምን በቃ ቢታረቁ ደስ ይላል። የእውነት እንኳን ልጆቻቸው እዚህን ያክል አድገው እንደዚህ እኮ ነው ለሌላ ለተመልካች እንኳን ምን ያክል ደስ እንደሚል ስንት ሰው ነው comment ሲጽፍ እንደዛ ሲል፣ ግማሾቹ ግን ታያጣጥሉ ምንም ሲሉ እሱን ምናምን ሲያጠለጥሉ፣ ግማሾቹም ጥሩ አስተያየት ሲሰጡ ነበር እና እንደዛ ነው እላችኋለሁኝ ማለት ነው። እና ከዚህ አይነት እንግዲህ እግዚአብሔር ከመጥፎ ቃል ከመናገር ይሰውረን፣ አንደበታችን የያዝልን ነው የሚለው። ወደ ሁለተኛው ቪዲዮ ስመጣ ዛሬ እንግዲህ ያው ኩላሊት በሽታ የታመመችው ልጅ ባለፈው ቪዲዮ ሰርቼባት ነበር እና ታውቋታላችሁ ሁላችሁም። አሁን እሷ ልጅ በነገራችን ላይ በጣም ማለት ሽሮ፣ በርበሬ፣ ጤፍ ብሎ ቃል ገብታላት ነበር የሆነች ልጅ። ማለት አንዳንድ ጊዜ ሚዲያ ላይ ምን አለ መሰላችሁ የምናደርገውን ነገር ቃል እንግባ፣ የማናደርገውን ነገር ቃል አንግባ። አንዳንድ ጊዜ መርዳት መስጠት የሚችሉ ሰዎች አሁን ለምሳሌ ተነስቼ ለአንድ ሰው ትኬት እችላለሁ ብል የራሱ ብር ያለው የሚሰጥ የሚያደርግ መቻል የሚችል እኔ ገና ለገናው ገንዘብ ሳይኖረኝ ለሰው እይታ፣ አብዛኞቻችን ሰዎችን የምንረዳው ሰዎች የምናደርገው ለሰው እይታ ነው። ብዙዎቻችን ሰው ይህች ልጅ ስትረዳ ይህች ስታረግ ምናምን ብለን ነው እንጂ በነገራችን ላይ በፈጣሪ ዘንድ እኮ በቀኝ እጃችን የሰጠነው ግራ እጃችን ያየው ነው። ግን እኛ ብዙዎቻችን ለእይታ ነው የምናደርገው እና እሷ ልጅ ያው picture ዋን አስገብቼዋለሁኝ እና እሷ ልጅ እንግዲህ ሁላችሁም ታውቋታላችሁ እንዳያችኋት ማለት ነው። እንግዲህ እሷ ልጅ ከአዲስ አበባ ወደ ጅማ ሄዳለች። ክፍለ ሀገር ሄዳ ልጆቿን አይዛ የካንሰር በሽታ ነው የተያዘችው። ካንሰሯ ደግሞ የጉሮሮ ካንሰር ነው። ስታወራ ራሱ እንትን ይላል እና ሁሉም ቃል ገብቶላታል። በሚችለው አቅም በሚያደርገው አቅም፣ የማይችለውን በጸሎት share በማድረግ tap በማድረግ በቃ ሰው በሚችለው ነው። በጸሎትም እግዚአብሔር ይማራ በማለት ግዴታ ገንዘብ ብቻ አይደለም። ገንዘብ ኖሯችሁ እኮ ምንም ላድኑ ትችላላችሁ። እና እንደዚህ የሚያደርግላት አለ እና ሁሉም ሲባል አሁን ይሄ ዶክተር አብይ ያለው በፊት አዲስ አበባ ነበርኩ ምናምን ብሎ ሰይፉ ላይ ቀርቦ ካያቸው እዚህ ነው የምሰራው ብሎ ነበር። ግን ጅማ ነው አሉ፣ ገና አልመጣም። እና ጅማ ሄዳ እንድትታከም እሱ በነፃ ሊያክማት በነፃ ምርመራ ማለት ነው። ምርመራውን በነፃ አደርጋለሁ ብሎ እንግዲህ ደግሞ መታከሙን አላውቅም። እኔ ቪዲዮውን ያየሁት እሱ የሰራውን ምንትን እችላታለሁ ሲል ሰምቻለሁ ማለት ነው። ምርመራ በነፃ አደርግላታለሁ ሲል ነበር። እንግዲህ መድኃኒቱ ምን አይቶ ደግሞ ወደ ህዝብ ሊመጣ ይችላል እና ይሄንን ስታደርግ ብዙ ሰዎች ቃል ገብተዋል። ቃል የሚገቡት ሽሮ፣ በርበሬ፣ ጤፍ፣ ጅማ ደግሞ እንደዚህ ምናምን ብለው ይገቡላታሉ። ያንን የገባችው ደግሞ አንድ ልጅ ነበረች ወየላ ሰው እንዳይገዛላት እና ስልኳን ታጠፋለች፣ ሁሏን ነገር አድራሻዋን አጠፋች ሳትሰጥ። አሁን ይሄ ጥሩ ነገር ነው። በታመመ ነገር ከሌላት ለምን ቃል ገባች? ስንት የሚሰጣት ኖሮ እና የማናደርገውን ነገር ውድ ቤተሰቦች ቃል አንግባ። አብሶ ለታመመ ሰው የእውነት አይምሯችሁ እረፍት አያገኙ፣ ህሊናችሁ እረፍት አያገኙም እና ቃል አትግቡ የማታደርጉትን ነገር ማለት ነው። ቃል ከሚጠፋ የወለዱት ይጥፋ ነው የሚባለው። አብሶ በበሽተኛ ላይ እንደዚህ የምናደርግ ልጆች ራሳችንን እንጠንቀቅላለሁ እና እግዚአብሔር እሷን ምሕረቱን የላክላት እግዚአብሔር ለልጆቿ ትዳንላቸው ነው የምለው። ውድ ቤተሰቦች ከመጥፎ ነገር ራሳችንን እንጠብቅ፣ መጥፎ ነገር አናድርግ እላለሁ ማለት ነው። ውድ ቤተሰቦች የማንችለውን አንችልም፣ በቃ በጸሎት ብቻ ማገዝ ግዴታ ገንዘብ አያስፈልግም።
እና ውድ ቤተሰቦች የዛሬው ቪዲዮ ይህን ይመስላል። ነገ ደግሞ በአዲስ ቪዲዮ እንገናኛለን። እስከዛው ድረስ ቸር ሰንብቱልኝ። ሁላችሁን እወዳችኋለሁ። እንዲሁም comment፣ like፣ share፣ subscribe እያደረጋችሁ የምታበረታቱኝ አመሰግናለሁ።